ሰላም ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንግዲህ እንደምታውቁት ማለት ነው የእኛ ጉዳይ አያልቅም ማለት ነው። አንዳንዴ ሳናቅ መፍረድ በጣም ይከብዳል ማለት ነው። እኔ መጀመሪያ በጣም ተሳድቤ ተናድጄ ነበረ። እንግዲህ ልጅቷን ሰድቤያት ነበር ማለት ነው። የስጦታው ባለቤት እንግዲህ መልስ ሰጥታለች ማለት ነው። አንዳንድ ሰዎች አሳዛኝ ለመሆን ሁሌም ተበዳይ ለመምሰል የሚሰሯትና የሚያደርጉት ነገሮች አሉ እና ሳናቅ አንፍረድ ማለት ነው። የምሬን ነው የምለው። እኔ በጣም ነው የፈረድኩባት፣ በጣም ሰድቤያታለሁ ልጅቷን ነበረ። ግን እውነቱ ደግሞ እንዲህ አይደለም ማለት ነው። ያው እሱ ስላለቀሰ እኛ በተለምዶ ኢትዮጵያኖች አንድ ሰው መጥቶ ሚዲያ ላይ ካለቀሰና የሆነ ነገር ካለ እውነት ተበዳይ ነው ብለን ሌላውን ሳናይ ማለት ነው እንፈርዳለን። ሁሌም እኛ ተበደልን እንጂ በደልን ማለት ስለማንወድ ማለት ነው። እና ዛሬ ላይ እንግዲህ ሸገር ኢንፎ ላይ ማለት ነው ቀርባ ትላንትና ሰምታችሁታል። እነ መሲ ጋር ቀርባ የስጦታው ባለቤት እንግዲህ የሰጠችው መልስ አለ ማለት ነው። እውነታው እንግዲህ ይህ ነው ብላለች። አሁንም ለመፍረድ ሳይሆን እስኪ ስጦታው የእውነተኛ ሰው ከሆንክ ማለት ነው እስኪ አንተም ቅረብና እውነቱን ተናገር ማለት ነው። እና ምንድን ነው ጉድ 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 እኮ ነው ከምር። እስኪ ካሜራ ማድረግ እንግዲህ ልጅቷ የተናገረችው ምንድን ነው? ሁሌ እንጣላለን ከጀመርን 7 ማነው 6 ወር አብረን መኖር ከጀመርን ገና 6 ወራችን ነው ተፈራርመን ባልና ሚስት መሆን ከተገናኘን በአጠቃላይ ከአረብ ሀገር ከመጣው 8 ወሬ ነው። ሁለቱም ወር ዝም ብለን ነበር የተቀመጥነው ካለ ፊርማ ዝም ብሎ ማለት ነው። ልክ እንደመጣው እሱ ጋር ነው ያረፍኩት። ከሳምንት በኋላ ነው ቤተሰብ ጋር እንኳን መጥቻለሁ ብዬ የደወልኩት፣ አልደወልኩም። እና እንግዲህ ቀጥታ ከዚህ እንደሄደች እሱንና እሱን ብላ ነው ከዚህ ሀገር የሄደችው ማለት ነው። ከስራዋን ትታ ምኗን ትታ ማለት ነው። እና አሁን ትዕግስት እንግዲህ የሰጠችው መልስ ምንድን ነው መንስኤው? በቃ እሱ ሁሌም ብቸኝነትን ነው የሚወደው። ከሰው ጋር መግባባት፣ ከሰው ጋር ጎረቤት መሄድ ምናምን አይወድም። እንዳልሄድ ሁሌ በር ተቆልፎብኝ ነው አለች። ቤት ውስጥ ካሜራ አለ። ካሜራ ማስቀመጥ ምን አስፈለገ እንዴ? ልብሴን እንኳን መቀየር አልችልም። ሁሉን ነገር በካሜራ ይቆጣጠረኛል። ሰዎች እናገኝ ሲሉኝ አልፈልግም፣ ቢገሉኝስ እንደዚህ ቢያደርጉኝስ ይላል። መጥፎ አመለካከት ነው ያለው። እና እንዴት እንግዲህ የእሱ ገንዘብም እንደማይሰጣት የራሷን አረብ ሀገር የሰራችውን ገንዘብ ምንም ነገር ሲቸግረኝ ልስራ ስል ውጭ ወጥተሽ አትሰሪም እኔ እሰጥሻለሁ ይለኛል። ስጠኝ ስል ደግሞ አይሰጠኝም ገንዘብ ማለት ነው። እና ምንም ነገር ሲቸግረኝ ከአረብ ሀገር የሰራሁትን ከባንክ እያወጣሁ ነው የምጠቀመው ብላለች። ወንድሜ ጋር በወንድሜ account አስገብቼ አረብ ሀገር የሰራሁትን ብር በቃ ላክልኝ እያልኩ ነው። አንድ ነገር ስጠይቀው ወንድምሽ ይላክልሽ ይለኛል። ምንም ነገር ሲሆን እሱ ይላክልሽ አሁን የለኝም ይለኛል። እንዴ አንደኛ ደሞዝተኛ ነህ፣ ደህና ደሞዝ ነው የሚከፈልህ፣ የዩኒቨርሲቲ አስተማሪ ነህ። ሁለተኛ ዩቲዩብ ራሱ ቀላል አይደለም የሚከፍልህ እናውቃለን ማለት ነው። እኛም ትናንሾቹ እንኳን እየከፈለን ነው። እንኳን አንተ ይሄን ያክል ይቅርና እኛ እንኳን 1000 እንኳን view የማናገኝ አንድ ቪዲዮ ለቀን እኛም ራሱ ተቆራርጣ እንኳን እየከፈለን ነው ማለት ነው። 300 200 ሰው አይቶልን፣ ያንተ ደግሞ በጣም በብዙ የሚቆጠር ሺህ ሰው ነው የሚያይልህ ማለት ነው። አንድ ቪዲዮ ስትለቅና ዩቲዩብ ራሱ በየወሩ ይከፍልሃል። ሁለተኛ ደግሞ የራስ ደሞዝ አለ፣ ልጅ የለህ፣ ምን የለ፣ ከጎን የምትረዳው የለ። እንዴ ምን አድርገህ ነው እንደገና የሴት ገንዘብ እየበላክ? ሁለተኛ ካሜራ ማድረግ ምን አስፈለገ? አኗኗሯችሁ እንደዚህ ምንም አይነት ነገር ደስተኛ አይደለም። ቆየን አለች። እንደዚህ መጨቃጨቅ ከጀመርን በቃ አለች ሁሉ ነገር አለች። እና ሚዲያ ላይ ደግሞ በይ የሚለኝን ነው የሚለው እንጂ እኔ ደስተኛ ሁኜ አይደለም። ቪዲዮም ደግሞ እንዲህ በይ እንዲህ በይ ይለኛል። እሱ ያለኝን ነው። ከዛ ሲፈልግ ደግሞ ቪዲዮን delete ያደርገዋል። እንደፈለገ ነው የሚያደርገው። እና ተበዳይ ለመምሰል እንጂ ምንም አይነት እንኳን ልመታው ምንም ነገር። ሁለተኛ ደግሞ እቤቱ የኔም የእሱም አይደለም። እኔ ሻንጣዬን ብቻ ይዤ 40 ብር ተበድሬ እንግዲህ ሰው ሰጥቷት ማለት ነው። ካከራይ ተበድራ 40 ብር ነው ወንድሟ ጋር እንኳን የሄደችው ማለት ነው። እና ስጦታው እንደተበደልክ ሆነህ እያለቀስክ እያበድክ እንዲየሆንክ መምጣት በጣም ነውር ነው፣ ነውር ነው። ከአንተ አይጠበቅም። ሁሌ አንተ ቅለስልስ ብለህ መልካም ሰው ለመምሰል አትምሰል።
ምክንያቱም ፈጣሪ ያይሃል ማለት ነው። እኛ ሁላችንም ያንተን ታሪክ አንብተናል፣ ሁላችንም ጸልየናል፣ ተስለናል። እውነት እናቱን ያግኝ ቤተሰብ ያግኝ ብለን ግን ባለፈው ሰዎች ሲሰድቡህ ነበረ። አንተ ብዙም ሰውን ለመቅረብ እንትን ያለህ አይመስልም። የሆነ ሰዓት ላይ አይታችሁ ከሆነ ማለት ነው። እና አሁን እንግዲህ ቆይ ይሄን ወሬ ልጨርስላችሁ መጀመሪያ ሌላ ቦታ ላይ ከሚሄድ የእሱን ቆሻሻነት ከማውራቴ በፊት እዚህ ጋር እንግዲህ ልጅቷ የተናገረችውን እያንዳንዳችሁ እየገባችሁ ሸገር ኢንፎ ላይ አዳምጡት ማለት ነው። እንግዲህ እሱ ምን አክል እንዳደረጋት ልጅቷን እና አረብ ሀገር እኮ ይሻለኛል አለች። እንደፈለግኩ ወጥቼ እንደፈለግኩ ነው ምገባ፣ በ15 ቀን አንድ ቀን ቅዳሜ ብቻ ነው አለች ምወጣው፣ አለዛ አልወጣም አለች። እሱንም እሱ ነው ይዟት መሄድ። ሽንኩርት ልግዛ ምን ልግዛ ብሎ ከቤት መውጣት የለም። ለምንድን ነው እንደ አውሬ አድርጎ መቀመጥ? ለምንድን ነው ታውቃላችሁ? አሁን ስጦታው ቤተሰብ ምናምን ስለሌለው እቅፍ አድርጎ አብሮ ወደ ራሱ አቅርቦ ማህበራዊ ኑሮን አልለመደም። ሁሌም ገለልተኛ ሆኖ ብቸኛ ሆኖ ነው ያደገ ማለት ነው። እና ስለዚህ አሁንም በቃ ሰውን እንደ አውሬ ነው የሚፈራ፣ ሰው መቅረብ አይፈልግም። እና እሱም በሱም ዙሪያ ያሉት ሚስትም ሆኑ እንግዲህ ልጅም ቢመጣ አሁን ልጁን ራሱ ወደ ውጭ እንዳትወጣ ነው የሚያደርጋት። እንግዲህ ሚስቱ ላይ በር እየቆለፈ የሚሄድ ጎበዝ፣ ካሜራ ቤት ውስጥ ደቅኖ ምን አስፈለገ? ይሄን ያክል አለመተማመን ነው ምንድን ነው? እንግዲህ ካሜራ አርጎ ቤት ውስጥ ልብሴን እንኳን መቀየር አልችልም ማለት እንደዚህ ዞር ካደረግኩት ለምን ዞር አደረግሽው፣ ለምን እንደዚህ ያደረግሽው ካሜራውን ይለኛል። እስኪ የትኛው ባለሀብት ነህ አንተ? የትኛው ባለስልጣን ነህና ነው ካሜራ ቤት አድርገህ ሌባ ነው ምንድን ነው የምትቆጣጠረው? ወይኔ እንደዚህ አይነት ሰው ደግሞ ቶሎ ነው የሚሞተው። ለማየት ያብቃችሁ። መጥፎ ነው እኮ እንደዚህ የሚፈራ ሰው ይገሉኛል፣ ያጠፉኛል የምትይ ከሆነ በሆነ ነገር በትንታ ራሱ ይሞታል። ሞትንም ይሄን ያክል መፍራት የለብህም አንተ። ትዳርህን ይዘህ ከዚች ልጅ ጋር ህይወትን ቀጥለ ጸባይህን ተስተካክለ ልጅ ወልደ ፍሬ ብታፈራ ማህበራዊ ኑሮ ብትለምድ ከሰው ጋር እንደ አውሬ ብቸኝነት ደግሞ ጥሩ አይደለም እና ይሄ በጣም ከባድ ነው። እውነት እኔ የሰማሁት ታሪክ በጣም ነው የሚያሳዝን። አሁን ካሜራ ምን አስፈለገ? አንተ አረቦች እንኳን እኮ እዚህ እኮ አንዳንዶቹ ቤት እኮ አያደርጉም። ክፉዎቹ ናቸው ካሜራ የሚያደርጉብን ለሰራተኛ። አንተ ቤት ውስጥ ሰራተኛ የለህ ምን የለህ፣ ሚስት ወንድ ታመጣለች ብለህ ፈርተህ ነው ወይስ ምን ተጠራጥረህ ነው ካሜራ ቤት ውስጥ የምታደርገው? ጎረቤት ሁሉ እንፈራለን ካሜራ አለ እያሉ ቤት ውስጥ አለመግባት። ሰው እኮ ቢርባት እንኳን እች ልጅ እኮ ውሃ ቀርታ እንኳን መጠጣት እኮ ትፈራለች። አንተ የተቆጣጠርካት ነው እንዴ? ምግብ ወስዳ መብላት ትፈራለች ቤቷን። ለምን አንተ ቁጭ ብለህ እዛ በስልክ ጋር እንትን አድርገህ ምን እንደሚደረግ ምን እንደሚደረግ እና ታማ ሁሉ ምንድን ነው ያላሉ ሰዎች ምናምን ወድቃ የከሰል ጭስ አፍኗት ወድቃ እንግዲህ ማለት ነው። እና ጎረቤት መጥቶ ምናምን ሲያነሳሳት ምን ሲላት ከዛ መጣሉ፣ ወዲያውኑ ተመለሰና መጣሉ። ከዛ እኔ እኮ በካሜራ እያየዋችሁ ነበረ አላሉ ለጎረቤት ሁሉ የሚሆነውን ነገር ሁሉ እኮ በካሜራ እያየዋችሁ ነበር ስልኬ ላይ። ይገርማል። ማለት ቤት ውስጥ ምን ተደረገ፣ ምን ሆነ፣ ምን ሆነ። እች ልጅ እኮ የሆነ ዘመድ ቢመጣ መጋበዝ አትችልም። ጎረቤት ጋር ማህበራዊ ኑሮ መኖር አትችልም። እንዲህ ነውር ነው በጣም ካንተ አይጠበቅም። አንድ የተማረ ሰው ይሄን ነገር ያደርጋል? ወይኔ ስጦታው አፈርኩብህ። የምር በጣም ውድ በጣም ማከብር ሰው ነበርክ። በጣም አፈርኩኝ። አንዳንዴ እኮ ካሜራ ፊት ለፊት ላይ እኔ ብያለሁ እኮ ካሜራ ፊት ለፊት ላይ ሁላችንም ቅዱስ ቅዱስ እንጫወታለን። ከካሜራ ጀርባ ግን ብዙ እባቦች ብዙ ክፉዎች አለን ማለት ነው። እና እስኪ የበደልኩትን ይናገር ብላለች። እዚህ ጋር አሁን ለመፍረድ ሳይሆን እውነት ልጅቷ የተናገረችው ነገር ትክክል ከሆነ በጣም ውርደት ነው ለእኔ። ካሜራ ማስቀመጥህ ራሱ ለእኔ በጣም ትንሽነትህን ነው የሚያሳየው ማለት ነው። አንተ እንዴት ነው ሚስትህን ያላመንክ? አንተን ብላ ከስደት ሁሉን ነገር እርግፍ አድርጋ የመጣችን ሴት ማሰቃየት እንደዚህ ማድረግ፣ እሱም አንተም ጦልግሃል፣ እሷም ጦልጋለች። በ6 ወር እንዲህ ቅጥ አምባራችሁ የጠፋ እናንተ 6 ዓመት ከቆያችሁ የሁለታችሁም ህይወታችሁ ይጠፋል ብዬ አስባለሁ። ምንም የላችሁም። ልጅቷም የለችም፣ አስጠልታለች፣ እሱም አስጠልቷል እንዳያችሁት። ኧረ በስመ አብ በጣም የሚያሳፍረው እና ይሄን ያክል ምንድን ነው ጭቅጭቅ ምንድን ነው? ገንዘብስ ወጪስ ለምን አትሰጣትም? አስቤዛ ለምን አታደርግም? አንተ እንዴ ዘና ፈታ ብላ እንድትኖር ለምን አታደርጋትም? ትዳር ማለት ህይወት ማለት እኮ ሁለታችን ተሳስበን በፍቅር እንድንኖር እንጂ አንዳችን አንዳችን እንደ ሌባ በካሜራ እየተጠባበቅን የምንኖር ሰዎች አይደለንም። እና ስለዚህ በጣም ያሳፍራል ማለት ነው። ይሄ የምታደርገው ነገሮች እውነት ይሄ ነገር አንተ አድርገህ ከሆነና አሁን እኛ የምንፈልገው መተክ ኢትዮ ኢንፎ ላይ ማለት ነው መልስ ብትሰጥ፣ እውነቱን ብታወጣ። እንግዲህ መሲ በተደጋጋሚ ደውዬ አይነሳም ስልኩ ብላለች ማለት ነው። ለምን በፊት ሲሸግርክ ሁለቴ ሶስቴ ያልመጣህም እንዴ? እድሜ ለነሱ፣ እድሜ ለመሲ። መሲ ጋር ቀርበህ ነው ዩቲዩብህና ህዝብ እንዲያውቅህ የተደረገው፣ ዩቲዩብህም ያደገልህ ማለት ነው። ስለዚህ አሁን ደግሞ ለምንድን ነው እሷ ስትጠይቅህ ውሸታም ስለሆንክ መሰለኝ የጠፋኸው። ተበዳይ ለመምሰል ነው። መብራት የሌለው ቤት፣ ምን የሌለው ቤት ይኸው ገባው እንደዚህ ሆንኩኝ፣ ፍራሼን እንደዚህ እንደዚህ እያልክ የቀባጠርክ ለማሳዘን ሚዲያ ላይ የምታደርገው ነገር ማለት ነው። እና ይሄ ደግሞ አያዋጣም። ሁሉም ሰው ይጠላሃል እንጂ አይወድህም። አንደኛ ሴት ልጅ ማንገላታት፣ ሁለተኛ አስቤዛ ለመስጠት፣ ሶስተኛ ከቤት አትወጪም ማለት፣ አራተኛ ካሜራ ሚስትህ ላይ እንዳትበላ እንዳትጠጣ፣ ሽንት ቤት እንዳትሄድ፣ ልብስ እንዳትቀይር ካሜራ ቤት ውስጥ አድርገህ እያንዳንዷን እንትን ድርጊቷ የምትቆጣጠራት እንዴ ነውር እኮ ነው። ከምር በጣም shame ነው። ከአንድ ከተማረ ሰው ይሄን አልጠብቅም። እኔ በጣም አፈርኩብህ። ስንት መሀይሞች አሉ ጭንቅላታቸው የሚሰራ ጎበዞች፣ ማሰብ የሚችሉ፣ ከተማሩት እጥፍ ድርብ ምንም ያልተማሩ ስማቸውን እንኳን መጻፍ የማያውቁት ሰዎች። የምሬ ነው የምላችሁ። በጣም ስነ ስርዓት ያላቸው፣ ለትዳራቸው ክብር ያላቸው፣ እምነት ያላቸው ሰዎች አላችሁ። ቢያንስ አንተ እንደተማረ እንዳሁኑ ወጣት ብዙ ነገር ማገናዘብ የምትችል ነህ። እንዴት ካሜራ ውስጥ ምን አስፈለገ? ቤት ውስጥ ካሜራ አይደብርህም እንዴ? በኢየሱስ በጣም ነው ያፈርንብህ። በጣም በቃ አንተ ካሜራ አድርገህ ከማን ጋር አወራሽ፣ ከማን ጋር ሄድሽ፣ ቤተሰብ ለምን ደወለ፣ ከቤተሰብ ለምን አወራሽ፣ ቤተሰብ ጋር አትሄጂም። እስር ቤት ነው እንዴ ልጅቷ የገባችሁ? ሲኦል ነበር እንዴ የኖራችሁት እናንተ? ለ6 ወር ሲኦል ውስጥ ነው ሁለታችሁም የኖራችሁት በስርዓት። ጭቅጭቅ እኮ ማለት እኮ ሲኦል ነው። ከዚህ በላይ እኮ የለም። ደስታ ማለት ሀብት ማለት ፍቅር ነው ለሰው ልጅ። በፍቅር ቢሆን ሁሉን ነገር ያምራል ማለት ነው። እና በጣም ነው ያፈርንብህ ማለት ነው። ስጦታው በጣም አዝነናል። እየገባችሁ አዳምጡ የልጅቷን ማለት ነው። ቦታውን ይኸው ጠቅሼላችኋለሁ። ሸገር ኢንፎ ላይ ግቡና የስጦታውን ሚስት እንግዲህ በእያንዳንዱ የዘረዛችውን ውርዴት ተመልከቱት፣ ስሙት ማለት ነው። በጣም ያሳፍራል። እንዲህ እኔ ከሁሉ የገረመኝ ካሜራ ድንግጥን ያልኩት። አስቤዛ ለመስጠት ቤት አትሄጂም፣ አትወጭም፣ ዘመድ ጋር አትሄጂም፣ ጎረቤት ሄደሽ አትዋሃሽም። እኛ እኮ ኢትዮጵያዊዎች እኮ ስንዋዋስ፣ ከጎረቤት ጋር ስንጫወት፣ ስንበላ፣ ስንጠጣ አብረን ያደግነው። ይሄ አውሬነት ጸባይ አልፈርድብህም። ለምን አንተ እንደዛ አድርጎ ሰው አላሳደገህም። ተገልለህ ስላደግ ሁሌም ገለልተኛ ሆነህ መኖር ነው የፈለግከውና ስለዚህ ወደ ራስህ ተመለስ። ማንም ሰው ከደወለለት አለች እንግዲህ ሊገሉኝ ነው፣ ሊያጠፉኝ ነው፣ ከኔ የምንፈልገው ነው፣ የምንፈልጋችሁ ነው የምትደውሉ፣ አትደውሉልኝ ይላል። ለቤተሰብ ጉዳይም ሲደውሉት እንዲህ ተገኘ ምናምን መረጃም አይፈልግም አለች። በቃ አሁን ላይ ማለት ነው ስለ እናቱም ስለ ምንም ጉዳይ ሆኖ በቃ እንደዛ ሰዎች ከደወሉ አይፈልግም፣ ማውራት አይፈልግም፣ መገናኘት አይፈልግም ማለት ቢገሉኝ እንዲህ ቢያደርጉኝስ ይላል። ሁሉን ነገር በቃ እንደዚህ መጠራጠር አይምሮ ላይ ሰይጣን ተቆጣጥሮታል። ይገሉሃል፣ ያጠፉሃል፣ አንተ ብቸኛ ነህ፣ ዘመድ የለህም፣ ምን የለህም እያለ የሆነ ነገር የሚወሰውሰው አለ። ገባችሁና እንግዲህ ጸበል ሂድ ወንድሜ፣ እግዚአብሔር ይማርህ ነው ምለው እኔ። ይሄ የጤናማነት ሰው ነው አልልም። እንዴ ኢትዮጵያዊ እኮ ነህ አንተ። ማንህና ነው የምትገደለው? ባለስልጣን ነህ እንዴ? ወንጀለኛ ነህ እንዴ? አንተ የህግ አካል ነህ እንዴ? ምንድን ነህና ነው የምትገደለው? አንተ አብይ አህመድ ነህ የምትገደለው? እንኳን አንተ ቀርቶ አብይ እንኳን ይኸው በደም የታጠበው ሰውዬ ማንም አልነካውም። በነጻነት እናቴ እየመራ ነው ያለ። እና እንዳንተ አይነት አንድ ምስኪን ደግሞ ማንም ይገልህ? ማን አንተን ይፈልጋል ሲጀምር? አንድ ሰው እኮ ነው ወንጀል ሰርተህ የሰራኸው ወንጀል አለ ማለት የምትጠራጠረው ነገር ክፉ ስራ ካለ okay እንጂ ነብሰ በላው እንኳን አብይ እንኳን እንደፈለገ እየተሽከረከረ ነው እናቴ። የኢትዮጵያን ሕዝብ በደም፣ የኢትዮጵያን መሬት በጎርፍ በደም ጎርፍ ያስወሰደው እንኳን ማለት ነው። እና ስጦታው ተስተካከል ማለት ነው። መልስ ትሰጠናለህ ብዬ አስባለሁ። አንተ እውነተኛ ሰው ከሆንክ እንግዲህ መልስ እንድሰጥ እፈልጋለሁ ማለት ነው። በዚህ ልክ ሴት ልጅ ማሰቃየት ለአንተ ማጽያት ነው። የተበደለ አትምሰል፣ መተህ አታልቅስ፣ አትዋሽ። ሲጀመር አለቃቀስ የውሸት ነው። እምባህ አልወጣም እኮ፣ አይነን እየጨመከው ነበረ እና በዳይ እኮ ነው።
ተመልሶ ጅራፍ ራሱ ጮሆ ራሱ ያለቅሳል ነው የሚባለው። እንደዛ ሆንክብን እኮ አንተ። ስለዚህ ተስተካከል ወንድማችን ማለት ነው። እና ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ተከታተሉ ማለት ነው። እና የስጦታው ጉድ እንግዲህ ተፈትፍቷል ማለት ነው። ይሄን ይመስላል እንግዲህ። ምላሽ ደግሞ ትሰጣለህ ብለን ተስፋ እናደርጋለን። ምላሽ ካልሰጠህም ደግሞ ያው እንሰማለን እንግዲህ አዲስ ነገር ማለት ነው። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። በዚህ አጋጣሚ ይቅርታ ትዕግስት ማለት ነው በጣም አናዳኝ ሰድቤት ነበረ ጠገብሽ ብዬ ማለት ነው። ይቅርታ። ምክንያቱም አንዳንዴ አትፍረድ ይፈረድብሃል ተብሏል። ሙሉን ሳናይ መጨረሻውን መፍረድ የለብንም። አሁንም ደግሞ በሱ እየፈረድኩ ሳይሆን እስኪ እሱ የሚለውን መልስ ደግሞ እንሰማለን። አዳምጡት።